ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ቸልሲን የሚመለከት እንግዲህ ቸልሲ የእንግሊዝ ፕሪሚየር ሊግ ሊጀመር የቀሩት 3 ቀናት መሆኑ ይታወቃል። ስለዚህ ይህ ቡድን የቸልሲ ስብስብ ለእንግሊዝ ፕሪሚየር ሊግን ዋንጫ ለማሸነፍ እውነት ብቃት አለው ወይ ብለን እንጠይቃለን። ይህ ስብስብ በጨዋታ ፍሰቱ ረገድ በአመታዊ performance ውስጥ ምን አይነት ይሆናል ብለን በዚህ ፕሮግራማችን የምናቀርብ ይሆናል። ኤንዞ ማሬስካ፣ ስቴፋን ዊሊያን፣ ጃኦ ፔድሮን በዚህኛው ፕሮግራማችን ላይ የምናነሳቸው ይሆናል። እንደ ስብስብ ቸልሲ ያሉትን ጥንካሬዎችና ድንቅና ያሉትን ክፍተቶች ደግሞ መሸፈን የሚጠበቅበትን፣ አመቱ ሳይጀምር ማስተካከል የሚያስበውን ነገሮች እንዲያሟላ ያለንን አስተያየት የምናቀርብ ይሆናል። ወደ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ወደ አድማጮቻችን፣ በእናንተ እይታ የእንግሊዝ ፕሪሚየር ሊግን በዚህ የውድድር ዓመት ማን ያሸንፋል? ቸልሲስ ስንተኛ ሆኖ ይጨርሳል? የእናንተን comment ና አስተያየት የምጠብቅ ነው የሚሆነው። ስለ ቸልሲ ግን የሚባሉትን አምስት ምክንያቶች፣ ቸልሲ በዚህ የውድድር ዓመት ጠንካራ ተፎካካሪ፣ ለእንግሊዝ ፕሪሚየር ሊግ ዋንጫ የሚፎካከር የሚያደርጉትን አምስት ምክንያቶች የማቀርብላችሁ ይሆናል። ቸልሲ የመጀመሪያው ምክንያት የሚሆነው አምና በዚህ ስብስብ ውስጥ ያልነበረው፣ በሚቀጥሉት ዓመታቶች በዓለም ላይ ምርጥ ተጫዋቾች ከሚባሉት ውስጥ አንዱ ሊሆን የሚችለው ስቴፋን ዊሊያንን ማስፈረማቸው ነው። የስቴፋን ዊሊያን መምጣት ቸልሲን በብዙ ነገር እንዲሻሻል ያደርገዋል። አምና ማዱዌኬ ላይ ጥገኛ ሆኖ የነበረው ቡድን አሁን በስቴፋን ዊሊያን የተሻሻለ በጣም ውጤታማ የሚሆን ቡድንን የሚያሳየን ነው የሚሆነው። ከዚህ በፊት በኮል ፓልመር ብቻ ጥገኛ የነበረው የቸልሲ የፈጠራ አቅም እንዲሁም ደግሞ የቸልሲ የሆነ ነገር X factor የምትሉትን በእግር ኳስ ያለው ብቃት ተጫዋች ኮል ፓልመር ብቻ ይመስል ነበር። አሁን ግን ስቴፋን ዊሊያን ይኖራል። ስለዚህ ፓልመር በደከመባቸው ምሽቶች ስቴፋን ዊሊያን ይህንን ተጫዋች አግዞ ቸልሲን ውጤታማ የሚያደርጉት ይሆናል። በጨዋታ ውስጥ በእንግሊዝ ፕሪሚየር ሊግ፣ አውሮፓ ቻምፒዮንስ ሊግ ጠንካራ ተፎካካሪ ሆኖ የሚመጣ ይመስለኛል። ይህ ተጫዋች በውድድር ዓመቱ ቋሚ ሆኖ ጥሩ performance ማሳየት ግድ ይለዋል። ለምን ካላችሁ ቸልሲና የብራዚል ብሔራዊ ቡድን በዘንድሮ ውድድር ዓመት በጣም የሁለቱ ውጤታማነት ብራዚሎች ራሱ የቸልሲን ውጤታማነት የሚጠብቁ ይመስለኛል። በተለይ የስቴፋን ዊሊያን፣ የጃው ፔድሮ እና እንዲሁም ደግሞ የአንድሬ ሳንቶስ የሶስቱ ተጫዋቾች ጥሩ performance የብራዚልን ብሔራዊ ቡድን እንግዲህ ጠንካራ እንዲሆንና የአንቸሎቲ ስብስብ ለዓለም ዋንጫው ምርጥ ብቃታቸውን እንዲያሳዩ የሚያግዛቸው ይሆናል። ነገር ግን የዚህኛው ተጫዋች የስቴፋን ዊሊያን የተለየ ብቃት በሚቀጥሉት ውድድሮች የሚጠበቅ ነው የሚሆነው። በአውሮፓ ቻምፒዮንስ ሊግ ላይ፣ በእንግሊዝ ፕሪሚየር ሊግ ላይ፣ በኤፍኤ ካፕ፣ በካራባኦ ካፕ ቸልሲን ጠንካራ የሚያደርገው ነው የሚሆነው። ነገር ግን የእንግሊዝ ፕሪሚየር ሊግ ሲጀመር ቋሚ ሆኖ መጀመር ያለበት አይመስለኝም። ምክንያቱም በሂደት ራሱን እያሻሻለ ወደ ቋሚነት የሚገፋ ይሆናል። ኔቶ ቋሚ ሆኖ የሚጀምር ይሆናል። ስለዚህ ኔቶን እንዴት ቸልሲ ማስቀመጥ እንዳለበት እና በጥሩ performance ስብስቡን መምራት እንዳለበት ኤንዞ ማሬስካን ማሳመን ይጠበቅበታል። በእግር ኳስ እያንዳንዱ ቦታ እያንዳንዱ ተጫዋቾች ለተለያየ አይነት ዝግጁነት ያስፈልጋል እና በተለይ በዚህ ተጫዋች የስራ ስነ ምግባር ወይም ደግሞ ያለው የራስ መተማመን ትህትናው በጣም የሚገርም ነው። ይህ ተጫዋች በስብስብ ውስጥ ማደግ የሚችል ተጽዕኖ አለው እና በተለይ ከኮል ፓልመር ጋር ለሚቀጥሉት 3 ወራትና 4 ወራት አብሮ ከተጫወቱ በኋላ ጥሩ የሆነ ጥምረትን የሚያሳየን ይሆናል። የቸልሲ የማጥቃት መስመር በሚቀጥሉት ጊዜያቶች በዝውውሩ መዝጊያ ድረስ ለውጦች እንደሚኖሩት የሚጠበቅ ነው የሚሆነው። አንደኛው ክሪስቶፈር ንኩኩ መልቀቅ፣ ኒኮላስ ጃክሰንም ስብስቡን ይለቃል ተብሎ ይጠበቃል። ስለዚህ ሁለቱን ተጫዋቾች በአሌሃንድሮ ጋርናቾ እና እንዲሁም ደግሞ በዣቪ ሲሞንስ መተካት የሚያስፈልግ ነው የሚሆነው። በተለይ የኒኮላስ ጃክሰን መልቀቁን ተከትሎ ይህን የአጥቂ መስመር የሚመራው በሁለቱ ተጫዋቾች ይሆናል፣ በጃኦ ፔድሮ እና በሊያም ዴላፕ። የቸልሲ ስብስብ ደግሞ በእያንዳንዱ ቦታ የተለያዩ ጥሩ performance ባላቸው ተጫዋቾች መሟላት ይጠበቅበታልና ስብስቡን ማሻሻል፣ በስብስቡ ረገድ ጥሩ performance ያላቸው ተጫዋቾችን ማምጣት ያስፈልጋል። የጃኦ ፔድሮና ዴላፕ በአጥቂ መስመር፣ አሌሃንድሮ ጋርናቾ እና ጀርሚ ጊተንስ በግራ መስመር ላይ፣ በቀኝ መስመር ኔቶ እና እንዲሁም ደግሞ ስቴፋን ዊሊያን፣ በ10 ቁጥር ሚና ዣቪ ሲሞንስ እና ኮል ፓልመር። በአማካይ መስመሩ ላይ ቸልሲ ሰባት ተጫዋቾች ይኖሩታል ብዬ አስባለሁ የውድድር ዓመት ሲጀምር። በተለይ በ6 ቁጥር ሚናነት ካይሴዶ፣ ዳሪዮ ሱጎ፣ ላቪያ መሰለፍ ይችላሉ። አንድሬ ሳንቶስ እና ኤንዞ ፈርናንዴዝ ደግሞ የሚጠበቀው ወይም ጥሩ performance በምንለው በ8 ቁጥር ሚናነት እናያቸዋለን። በተከላካይ መስመሩ ላይ ነው እንግዲህ ቸልሲ ትልልቅ ሂደቶች የሚጠበቁት። በግራ መስመር የኩኩሬላና የሃቶ ሚና፣ ሁለቱ የመሀል ተከላካዮች መስመሮች ካያችሁ ደግሞ የሚጠበቁት ስብስቡ ጠንካራ ሊያደርጉት የሚችሉት በተለይ የቶሲን አዳራባዮ እና የቻሎባ፣ ከዛም ውጭ ደግሞ ሁለቱ ተቀያሪ ሆነው ጥሩ perform ሊያደርጉ የሚችሉት ደግሞ ባዲያሽል እና እንዲሁም ደግሞ ታዳጊውን አቺምፖንግን የምንጠብቅ ነው የሚሆነው። የቀኝ መስመሩ በጉስቶና እንዲሁም ደግሞ በሪሲ ጀምስ የሚመራ ይሆናል። ግብ ጠባቂ በስብስቡ ደረጃ ካያችሁ በግብ ጠባቂ በሳንቼዝ እና እንዲሁም ደግሞ በፊሊፕ ዮርገንሰን የሚመራ ይሆናል። በአጠቃላይ ቸልሲ በዚህ ረገድ በስብስቡ ጥራትና በስብስቡ ረገድ ጥሩ የሚባል ነው። የብዙዎቹ ጥያቄ ግን የተከላካይ መስመሩና እንዲሁም ደግሞ የበረኛ ጉዳይ ነው። በዚህ ጉዳይ የምንመለስበት ይሆናል። ነገር ግን እንደ ስብስብ ካያችሁ የቸልሲ ስብስብ የተሟላ ሆኖ የሚታይ ይሆናል። የስብስቡ ጥራት ቸልሲን ለእንግሊዝ ፕሪሚየር ሊግ ዋንጫ ስኬታማ የሚያደርገው ይሆናል ብዬ አስባለሁ። ሶስተኛ፣ የእንግሊዝ ፕሪሚየር ሊግ ሲታሰብ፣ የእንግሊዝ ፕሪሚየር ሊግ ወሳኝ ሁኔታዎች ሲታሰቡ የአጥቂ መስመር ተጫዋቾችህ የሚያስቆጥሩልህ ጎሎች ዋንጫዎችን እንድታሸንፍ ያደርገዋል። ጨዋታዎችን እንድታሸንፍ ያደርገዋል። በተለይ የጃኦ ፔድሮ፣ አሁን የቸልሲ ዋና አጥቂ ሆኖ የክሪስታል ፓላስን ጨዋታ ይጀምራል ብዬ ማስበው ጃኦ ፔድሮ ነው። ጎሎችን መጨመር፣ ስብስቡን ማሻሻል እንዲችል የሚያግዘው ነው። የጃኦ ፔድሮ በእንቅስቃሴዎች ረገድ የሚያግዝበት መንገድ፣ ክፍት ቦታዎችን የሚያግዝበት፣ ከስቴፋን ዊሊያን፣ ከፓልመር፣ ከጊተንስ የሚቀያየርበት ፍጥነት ለቸልሲ ውጤታማ የሚያደርገው ይሆናል። ስብስቡ ውስጥ ጥሩ እንቅስቃሴ አለ። እንዲሁም አንዳንዴ የቸልሲን የማጥቃት ቅርጽ ሳየው የሉዊስ ኤንሪኬው ፒኤስጂ ይመጣብኛል። ይህንን ስላችሁ እንዴት ነው? ዴምቤሌና በጃኦ ፔድሮ መካከል ቀጥተኛ የሆነ ወደኋላ የሚመለስበት መንገድ፣ እንደ false nine እየሆነ የሚያግዝበት መንገድ ይጠበቃል። የአማካይ መስመሩ ግን ከፒኤስጂ ጋር በጣም የተለያየ ሚናዎች እንዳሏቸው ይታወቃል። የፒኤስጂ አማካይ ሚና በጣም fluid ነው ወይም ደግሞ ፍሰት ያለው የሚለዋወጥ ነው። የቸልሲ አጥቂ መስመርና ግን የፒኤስጂ አጥቂ መስመር የ10 ቁጥራቸውን ተጫዋቾች ተመሳሳይነት ታያላችሁ። ፒኤስጂ ጠንካራ ሲሆን በዴምበሌ ይጫወታል። የማይሆን ከሆነ በጨዋታው መካከል ግን ጎንካሎ ራሞስን ቀይሮ ያስገባል። ቸልሲም እንደዚህ አይነት ሂደቶችን ከጃው ፔድሮ ወደ ዴላፕ ቀጥተኛ ጨዋታ ለውጦችን የሚያመጣ ይሆናል። ይህ ውጤታማም የሚያደርጉት ይሆናል። ቸልሲ በ double pivot ወይም ደግሞ የመከላከል ቅርጹን መቀያየር፣ አሁን ለምሳሌ ጃኦ ፔድሮና ፓልመር የሚቀያየሩበት ፍጥነት፣ ጃኦ ፔድሮ ከነ ጊተንስ ከነ ስቴፋን ዊሊያን ጋር የሚቀያየሩበት ፍጥነት ውጤታማ የሚያደርገው ይሆናል። ስለ ቸልሲ ተከላካይ ስናስብ ግን አራተኛው ምክንያታችን የቸልሲ ተከላካይ አሁንም የሚለቁ ተጫዋቾች በተሻሻሉ ጥሩ performance ባላቸው ተጫዋቾች ማሻሻል ቢጠበቅም በዚህ የውድድር ዓመት ግን ውድ አድማጮቻችን ይህንን ተጫዋች ጠብቁት። አቺምፖንግ ይባላል። ባለፈው ውድድር ዓመት ስለዚህ ተጫዋች ብዙ ፕሮግራሞችን ሰርተናል። ነገር ግን ቸልሲ ከዚህ ተጫዋች ጋር ጠብ ውስጥ ገብተው እንደነበር፣ ነገር ግን በመጨረሻ ቸልሲ አሳምኖ አዲስ ኮንትራት እንዳስፈረመው የሚታወስ ነው። በጊዜው ሪያል ማድሪድ፣ ባየር ሙኒክ፣ ሊቨርፑል ብዙ ቡድኖች ይፈልጉት ነበር። ቸልሲ ይህንን ተጫዋች አስቀርቶታል። ኤንዞ ማሬስካ ባላቸው ያጨዋወት style የሊቫ ኮልዊል መጎዳቱን ተከትሎ በዚህ ቦታ ላይ የዚህ ተጫዋች performance መታየት የሚጠበቅበት ነው። አንደኛ በትክክለኛው ሰዓት ትክክለኛ የጨዋታ style መኖሩ፣ ሁለተኛ የኳስ ምስረታ ላይ ኳስ ጋር በጣም የተረጋጋ ተጫዋች ነው። አንድ ቁጥር ልንገራችሁ፣ ባለፈው ጨዋታ ላይ 77 ኳሶችን ነክቶ 77ቱንም በተሳካ ሁኔታ አቃብሏል። የአማካኝ ተጫዋቾችን የሚመስል የቁጥር ሂደቶች አሉት። የ recovery pace ወይም ወደ ኋላ ተመልሶ ኳሶችን የማዳን ብቃት አለው። በጣም ጥሩ የሚባል ኳሱን ወደፊት የሚወስድበት ብቃት የተለየ ተጫዋች ነው። ውድ አድማጮቻችን፣ በዚህ ውድድር ዓመት የተለየ ብቃቱን የሚያሳይ ከሆነ ዝቅተኛው እስከ 50 ሚሊዮን ፓውንድ ማውጣት የሚችል ተጫዋች ቸልሲዎች ከአካዳሚያቸው አወጥተዋል። በጣም አስገራሚ ፍጥነት፣ አስገራሚ የኳስ ቁጥጥር፣ አስገራሚ እድሎችን የመፍጠር፣ በአራቱ ተከላካይ ቦታዎች ሁሉ መጫወት ይችላል። የግራ የቀኝ መስመር መሀል ተከላካይ እንዲሁም ደግሞ የግራ መሀል ተከላካይ መሆን የሚችል ነው። ባለፈው በባየር ሊቨርኩሰን ጨዋታ ላይ አይታችሁት ከሆነ በግራ በኩል ስህተቶችን ሲሰራ ይታይ ነበር። በአንድ አጋጣሚ በተለይ እንደዚህ አይነት ስህተቶች በታዳጊ ተጫዋቾች ላይ የሚጠበቅ ነው። ነገር ግን በጊዜ ሂደት በጣም የተሻለ ምርጥ የመሀል ተከላካይ እንደሚሆን ምንም ጥርጥር የለኝም። በተለይ ኳስ progress የሚያደርግበት ፍጥነት ለቸልሲ ውጤታማ የሚሆን ነው። አምስተኛው ምክንያት ግን ትልቁም ምክንያት በእኔ እይታ ይህ ነው። ቸልሲና ኤንዞ ማሬስካ። የኤንዞ ማሬስካ ይህ ዓመት ሁለተኛ ዓመታቸው ነው። ከአምና ስህተቶቻቸው መማር ያለባቸው የተለያዩ ነገሮችን ተምረው ለውጦችን አምጥተው የኮንፈረንስና የክለቦች የዓለም ዋንጫን ያሸነፉበት ዓመት መሆኑ መረሳት የለበትም። እንዴት ቸልሲ ይሻሻላል ብለን ስናይ ደግሞ አንዱ ኤንዞ ማሬስካ አምና ያሳዩንን ሂደቶች፣ በተለይ ቡድኑ በውድድር ዓመቱ መጀመሪያ ላይ ያሳየውን ድንቅ ብቃት ቡድኑ በውድድር ዓመቱ አጋማሽ ላይ ሲቸገር ታይቷል። ይህ ብቃታቸው ደግሞ በሌስተር ሲቲም ታይቷል። ስለዚህ ይህንን ስህተት በዘንድሮ የውድድር ዓመት አለመድገም ያስፈልጋል። ያንን ለማድረግ ደግሞ ስብስቡን ቶሎ rotate ማድረግ፣ ቶሎ ተጫዋቾችን መቀያየር እና ስብስቡ የቸልሲና የማንቸስተር ሲቲ የዚህ የውድድር ዓመት ችግር የሚሆንባቸው ቡድኖቻቸው ወይም ስብስባቸው በጥር እስከ ሚያዝያ ባለው ጊዜ ነዳጅ እንዳይጨርሱ ነው። ነዳጅ እንዳይጨርሱ ሲባል የተጫዋቾቹ ጉልበት እንዳያጥራቸው፣ ስብስቡን ጠንካራና ስብስቡ የተዋሃደ እንዲሁም ስብስቡ ሙሉ በሙሉ ውጤታማ እንዲሆን ማገዝ ያስፈልጋል። ኤንዞ ማሬስካ በዛ ረገድ ጥሩ የሚባል ነው። የቅድመ ውድድር ጨዋታዎችን ካየው በኋላ አንድ ቡድንን የሚያስታውሰኝ ነው። አድማጮቻችን የምታስታውሱ ከሆነ የዛሬ 3 ዓመት ማለት ነው አርሰናል በቅድመ ውድድር ቸልሲ፣ የቶማስ ቱሄሉን ቸልሲ ማለት ነው፣ አሸንፎ ነበር አይደለ? በአሜሪካ በ USA በጣም በሚገርም performance። ያንን ጨዋታ የምታስታውሱ ከሆናችሁ አርሰናል በቅድመ ውድድር ጨዋታ ምን ያክል ጠንካራ እንደነበር ይታያል ነበር። ከዛ በኋላ በሙሉ የውድድር ዓመቱ በጣም በጥሩ performance፣ ያው በስብስብ ውስጥ አርሰናል ልምድ ያለው ተጫዋች ባለመኖሩ ምክንያት ያንን ዓመት ዋንጫ እንዳጡ የሚታወስ ነው። ቸልሲ ስብስብ ውስጥ ይህ ከአርሰናሉ የሚለየው ዋንጫዎችን ባለፈው ዓመት አሸንፏል። ስለዚህ የእንግሊዝ ፕሪሚየር ሊግን ሲጀምር በቀጥታ የመጀመሪያው ጥናታቸው ላይ ሆነው በተለይ የመጀመሪያዎቹ አራቱ ጨዋታዎች ለንደን ደርቢ ናቸው አይደለ? ስለዚህ ዌስትሃም፣ ክሪስታል ፓላስ፣ ብሬንትፎርድ፣ ፉልሃም ናቸው። መጨረሻ ማንቸስተር ዩናይትድ። ስለዚህ እነዚህን ጨዋታዎች ማሸነፍ እና ስብስቡን ጠንካራ ብቃት ከመጀመሪያው ጀምሮ ማሳየት ሊቨርፑል አምና ያደረገው ይህንን ነው። ከዛ በኋላ ዋንጫውን ካሸተቱ በኋላ አለመራቅ፣ ሙሉ በሙሉ ዋንጫውን ለማሸነፍ ውጤታማና ተፋላሚ መሆን የሚያስፈልግ ነው የሚሆነው። ቸልሲ ይህ ቡድን፣ ይህ ስብስብ፣ ቅርጹ፣ ብቃቱ፣ performance ኡ፣ ቅድመ ውድድር ጨዋታ ብቃታቸው ዋንጫ ሊያሳኩ እንደሚችል የሚታይ ነው። ኤንዞ ማሬስካ በፕሪሚየር ሊጉ ዋንጫን እንግዲህ ከአንቶኒዮ ኮንቴ በኋላ በቸልሲ ቤት ያሳኩ የመጀመሪያው አሰልጣኝ ነው ሊሆኑ የሚችሉት። ስለዚህ ይህንን እድል በሚገባ ማሳደግ ያስፈልጋል። በአጠቃላይ ቸልሲዎች ይህንን ዋንጫ ለማሸነፍ ሙሉ በሙሉ ጥሬ ዕቃው ወይም ግብአቱ አላቸው፣ performance ኡም አላቸው። አድማጮቻችን ዋንጫውን ለማሸነፍ ግን ሙሉ በሙሉ የሚያስፈልጋቸው የተከላካይ እና የበረኛው ላይ የሆነ ያክል ለውጦች እስከ ውድድሩ ዓመቱ መጨረሻ የሚጠበቅ ነው የሚሆነው። At least አንድ የመሃል ተከላካይ፣ አንድ ግብ ጠባቂን መቀየር የሚያስችል አስተማማኝ የሆነ ከሳንቼዝ ጋር መፎካከር የሚችል ተጫዋቾችን ማምጣት የሚችሉ ከሆነ ይህ ስብስብ በአውሮፓ ቻምፒዮንስ ሊግም እንግሊዝ ፕሪሚየር ሊግም ጠንካራ ተፎካካሪ ሆኖ የውድድር ዓመቱን የሚጨርስ ይሆናል። ሰላም ሰላም አድማጮቻችን፣ ይህ የየስፖርት ነው። የስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።